ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳነን። በቅድሚያም አርዕስተ ዜና። የተቃዋሚው መሪ ከህወሓት ጋር ድርድር የለም ማለታቸው፣ የአሜሪካ እንደራሴ ጉዳይ፣ የሱዳኑ ጀኔራል ከስልጣን ይውረዱ መባል፣ ላሊበላ ከዳግም ነጻነት በኋላ በእስራኤል ክርስቲያንን የማዳከም እርምጃ፣ የግብጽና የቱርክ ፍጥጫና ሌሎችም ወቅታዊ ዜናዎች አሉን።
ለአርባ እርባዳ በራስ ቤት ንብረት አልባ የራስ ንብረትን እየተቀሙ መኖር ባለፉት ወራት በአሸባሪው ህወሓት ሲፈጸም
ዝርዝሩን እነሆ። የተቃዋሚ ፓርቲ መሪ በይፋ ከህወሓት ጋር ምንም አይነት ግንኙነትም ንግግርም ድርድርም አንፈልግም ሲሉ ገለጹ። የቀድሞ የኢትዮጵያ ፖለቲካ ፓርቲዎች ህብረት ሊቀመንበርና የአፋር ህዝብ ፓርቲ ሊቀመንበር የሆኑት አቶ ሙሳ አደም ከህወሓት ጋር ምንም አይነት ግንኙነት ንግግርም ድርድርም አንፈልግም ሲሉ በይፋ አቋማቸውን ገለጹ። ሰሞኑን ውስጥ ውስጡን አሸባሪውና ወራሪው የትግራይ ኃይል ጋር መንግስት ሊደራደር ነው የሚሉ መረጃዎች እየወጡ ሲሆን ይህንኑም መሰረት አድርጎ ጥያቄ የቀረበላቸው የአፋር ህዝብ ፓርቲ ሊቀመንበር አቶ ሙሳ አደም ላላይን በሰጡት ቃል አሁን ላይ በህዝብ ላይ ትንኮሳና ጥቃት እየደረሰ ካለው ህወሓት ቡድን ጋር እንደ ፓርቲ መነጋገርም ሆነ መደራደር እንደማይፈልጉ ገልጸዋል። አቶ ሙሳ ህወሓት ትናንትና ከሰዓት በኋላ በሰሜን አፋር በኩል አዲስ ጥቃት መክፈቱን የተናገሩ ሲሆን ህወሓት በመጀመሪያ በአፋር ክልል በራሄሌ ጥቃት ሰንዝሮ እንደነበር አስታውሰዋል። አቶ ሙሳ ህወሓት የአብላ ከተማን ለመቆጣጠር 3ና 4 ጊዜ ሙከራ ማድረጉን ገልጸው በአካባቢው ያለው የአፋር ህዝባዊ ሰራዊት ይህንን ጥቃት እየመከተ መሆኑን ገልጸዋል። የአፋር ህዝብ ፓርቲ ከስረ መሰረቱ የተቋቋመው ህወሓት በህዝብ ላይ ሲፈጽሙ የነበረውን የረጅም ዘመናት ግፍና መከራን ለመታገል ነው ያሉት አቶ ሙሳ ፓርቲያቸው ከህወሓት ጋር ምንም አይነት ግንኙነትም ንግግርም ድርድርም እንደማይፈልግ በይፋ ገልጸዋል። አቶ ሙሳ እንደ ፓርቲ ከህወሓት ጋር ድሮም ምንም ንግግር አልነበረንም፣ ወደፊትም ንግግር ሊኖር አይችልም ሲሉ አቋማቸውን ይፋ አድርገዋል። ህወሓት የአፋርን ህዝብ ብዙ መከራ አብልቷል ያሉ ሲሆን የፓርቲውን አመራሮች አሸባሪ ብሎ ፈርጆ እንደነበር አስታውሰው እንደ ፓርቲ ከህወሓት ጋር መነጋገር እንደማይፈልጉ የተናገሩት አቶ ሙሳ እንደ ሀገር ግን የኢትዮጵያ ህዝብ ተነጋግሮ ችግሮቹን በጠረጴዛ ዙሪያ መፍታት ከቻለ እኛ እንደ አንድ የኢትዮጵያ ክፍል ሰላም የምናገኝበት አጋጣሚ ሊኖር ስለሚችል የኢትዮጵያ ህዝብ የሚወስነውን አብረን እንወስናለን ብለዋል። በሌላ በኩል የቀድሞ የኮምቦልቻ ከተማ አስተዳደር ተቀዳሚ ምክትል ከንቲባ የሆኑት ከማል ዘይኑ በአሁኑ ወቅት የህዝብ ተወካዮች ምክር ቤት አባል ሲሆኑ ስለ ድርድር ያላቸውን ተቃውሞ በማህበራዊ ገጻቸው የሌላ ሰው አስተያየትን በማጋራት ገልጸዋል። ህዝባችን የደረሰበት ይህ ሁሉ መከራ ሳይበርድ ቁስሉ ሳይሽርለት ትህነግ ወደ ጠረጴዛ ለማምጣት የሚደረግ ማናቸውም አይነት ሙከራ ህዝባችንን መስደብ ነው በማለት ከወዲሁ ተቃውሟቸውን ገልጸዋል። ይህ በእንዲህ እንዳለ ከአማራ ብሔራዊ ንቅናቄ አብን አመራሮች አንዱ መላኩ ሹምዬ በአማራ ህዝብ መሰረታዊ ጥያቄዎች ላይ ምንም አይነት ድርድር አይኖርም፣ አደርጋለሁ የሚል ቢኖር እንኳን አይሳካለትም። ሙሉ ትኩረታችን ተጨባጭ ስጋት በደቀነብን በትህነግ የሚመራው የትግራይ ወራሪ ኃይል ይሁን በማለት ጥሪውን አስተላልፏል። መንግስት ከአሸባሪ ጋር ድርድር አላደርግም በማለት አሸባሪውና ወራሪው የትግራይ ኃይል እስከ ሰሜን ሸዋ ድረስ በመግባት ከፍተኛ ውድመት፣ ጥፋት በማድረስ የአማራ ክልልን 30 ዓመት ወደኋላ አስጉዟል ከተባለ በኋላ ከአሸባሪ ጋር ድርድር ለማድረግ የሚደረግ የውስጥ ንግግርና ምክክር በምንም መንገድ ተቀባይነት የለውም የሚሉ ተቃውሞዎች ከዚህ ቀደም ሲንጸባረቁ ቆይተዋል። መንግስት ስለ ድርድር በይፋ የሰጠው መግለጫ የለም። ይህ በእንዲህ እንዳለ በቀናት ውስጥ ደሴና ኮምቦልቻን ከተቆጣጠረ በኋላ አዲስ አበባ ገባለሁ ብሎ በትግራይ ሲያስጨፍር የቆየው አሸባሪውና ወራሪው የትግራይ ኃይል ምኞቱ ቅዠት መሆኑን ተከትሎ በትግራይ እየደረሰበት ላለው ተቃውሞ ዓለም አቀፍ ድርጅቶችና መንግስታትን ተጠያቂ በማድረግ የጦርነቱን ውጤት እንደቀየሩ ለመግለጽ እየሞከረ ይገኛል። የአሸባሪው ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጦርነቱን አጠናቀናል፣ አዲስ አበባ እንገባለን ከሚለው ፉከራቸው ወዲህ ቱርክ፣ ኢራንና የተባበሩት አረብ ኤሚሬት ወታደራዊና የፋይናንስ ድጋፍ በመስጠት የኢትዮጵያን ችግር አባብሰዋል ሲሉ ወንጅለዋል። የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ደጋግሞ ከአዲስ አበባ አልፎ እስከ ናይሮቢ ድረስ እንሄዳለን በማለት ሲፎክር እንደነበር ይታወሳል። ይህ በእንዲህ እንዳለ በትላንትናው ዕለት ያገኘነውን መረጃ መሰረት አድርገን ህወሓት በአፋር አብላ በኩል አዲስ ጥቃት በነዋሪዎች ላይ በከባድ መሳሪያ መክፈቱን ጠቅሰን መዘገባችን ይታወሳል።
በአሜሪካው የኮሎራዶ ግዛት የህዝብ እንደራሴ የሆኑት ጃሰን ክሮው በወቅታዊ የኢትዮጵያና የአፍሪካ ቀንድ ጉዳይ ከውጭ ጉዳይ መስሪያ ቤት ባለስልጣናት ጋር ውይይት እንዲካሄድ መንገድ መጥረጋቸውን አስታወቁ። በመንግስትና በህዝብ መካከል ግልጽነትና ውይይት ዋነኛ መመሪያ ነው ያሉትም በኮሎራዶ ግዛት የስድስተኛው ዲስትሪክት የዲሞክራቲክ ፓርቲ የህዝብ እንደራሴ የሆኑት ጃሰን በወከሉትም ህዝብና በአሜሪካ የውጭ ጉዳይ መስሪያ ቤት መካከል በወቅታዊ የኢትዮጵያና የአፍሪካ ቀንድ አውድ ዙሪያ ግልጽ ውይይት እንዲካሄድ መንገድ ማመቻቸታቸውን በማህበራዊ ትስስራቸው ላይ ገልጸዋል። ለኢትዮጵያና ለትውልደ ኢትዮጵያን ቅርበት እንዳላቸው የሚነገርላቸው የቀድሞው የአፍጋኒስታንና የኢራቅ ዘማቹ የአሜሪካው የህዝብ እንደራሴ ጃሰን የሚወክሉትም የኮሎራዶ መራጭም ትውልደ ኢትዮጵያዊ ከአሜሪካ የውጭ ጉዳይ መስሪያ ቤት ጋር ቀጥተኛ ንግግር ወይም ውይይት እንዲካሄድ መንገዱን ማመቻቸታቸውን ይናገሩ እንጂ የአሜሪካ አስተዳደር በኢትዮጵያ፣ በኤርትራ፣ በሶማሊያና በአፍሪካ ቀንድ ዙሪያ በሚከተለው የተሳሳተ ፖሊሲ ላይ ያላቸውን አቋም እንደራሴው ጃሰን ለጊዜው ያሉት ነገር የለም። በአሜሪካ የህዝብ እንደራሴዎች መካከል ከቅርብ ጊዜያት ወዲህ በኢትዮጵያ ጉዳይ ድጋፍና የተቃውሞ አስተያየቶች በይፋ የመግለጽ አቋም እየተያያዘ መምጣቱን ከሚወጡት ዘገባዎችም ለማወቅ ተችሏል።
ከላሊበላ ዳግም ነጻ መውጣት በኋላ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በስፍራው ከተለያዩ ወታደራዊ ባለስልጣናትና የሰላም ሚኒስቴር ጋር ተገኝተው ጉዳት የደረሰባቸውን የሃይማኖት አባቶች አነጋግረዋል። የመከላከያ ሰራዊቱ፣ የአማራ ልዩ ኃይልና ፋኖና ሚሊሻ ባደረጉት የጋራ ማጥቃት እርምጃ ትላንት ላሊበላን ካስለቀቁ በኋላ ዛሬ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በስፍራው ተገኝተው በአሸባሪና ወራሪው የትግራይ ኃይል በደል የደረሰባቸውን የሃይማኖት አባቶች ጭምር አናግረዋል። ዛሬ ታህሳስ 10 2014 ዓ.ም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከሰላም ሚኒስትር አቶ ብናልፍ አንዱዓለምና ከተለያዩ የጦር ጀነራሎች ጋር በመሆን በስፍራው የተገኙ ሲሆን ወራሪው ቡድን በቅድስቲቱ ከተማ ላሊበላ በነበረበት ወቅት በነዋሪዎች ላይ በደሎችን ሲፈጽም እንደነበር ተጠቁመዋል። የገዳማቱና አብያተ ክርስቲያናቱን አገልጋይ ካህናትም ልብሰ ተክህኗቸውን በማስወለቅ ያንገላቷቸው እንደነበር በስፍራው ለአቶ ደመቀ ገልጸዋል። በስፍራው አቶ ደመቀ በተቀደሰው ቦታ የልደት በዓልን በተሳካና በደመቀ ሁኔታ እንዲከበር መንግስት አስፈላጊውን እገዛ ያደርጋል ብለዋል። ጸረ አማራና ጸረ ኢትዮጵያ የሆነው አሸባሪው የትግራይ ወራሪ ቡድን በምድር ላይ ያሉ የተባሉ አስከፊ በደሎችን ሁሉ በቦታው መፈጸሙን የጠቀሱት አቶ ደመቀ በደል ከፈጸመባቸው አካባቢዎች አንደኛው የተቀደሰው ስፍራ ላሊበላ መሆኑን ጠቁመው ከሃዲ ቡድን በወገን ጦር የተቀናጀ ምት ላይመለስ እርምጃ ተወስዶበት ወጥቷል ብለዋል። አሸባሪ ቡድን በታሪክ፣ በሀብት፣ በእሴት ከፍተኛ ውድመት ማድረሱን የተናገሩት አቶ ደመቀ አሸባሪ ቡድኑ አቅሙ አልፈቅድለት ብሎ እንጂ ቀሪዎቹን የአማራ ሕዝብ እሴቶች፣ ታሪኮች፣ ሃይማኖትና ታሪካዊ መግለጫዎች ለማጥፋት ቆርጦ የተነሳ እንደሆነ ገልጸዋል። የኢትዮጵያ ጀግኖች መንግስትና ሕዝብ ባደረጉት ርብርብና በተመዘገበው ድል በተቀደሰው ስፍራ ሆኖ መመስከር ታላቅ ነው ያሉት አቶ ደመቀ ለታላቁ ድል ሕይወታቸውን አሳልፈው ለሰጡ ሁሉ ካሳ የሚካሰው በአማራ ሕዝብ ታሪክ ክብርና በኢትዮጵያ ነጻነት መሆኑን አስታውቋል። ይህ በእንዲህ እንዳለ ትላንትና ከአካባቢው የደረሰንን መረጃ መሰረት አድርገን ላሊበላ ነጻ መውጣቷንና መንግስት በይፋ ስለ ጉዳዩ መግለጫ አለመስጠቱን፣ በነዋሪዎች ላይ ዳግም ወረራ ከተፈጸመ በኋላ የበቀል እርምጃ መወሰዱን፣ የሃይማኖት አባቶች ጭምር እንዲዋረዱ መደረጋቸውን፣ የላሊበላ ዕቃ ግምጃ ቤት ሳይቀር መደብደባቸውን ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ አሸባሪውና ወራሪው የትግራይ ኃይል ጭፍራና አካባቢዋን ወሮ በቆየባቸው ጊዜያት በርካታ የግለሰብ የህዝብ መገልገያና መስጊዶችን ጭምር ማውደሙ ተገልጿል። በጭፍራ የተገኙ የጋዜጠኞች ቡድን ተዘዋውሮ እንዳረጋገጡት የከተማ ነዋሪዎች በሰጡት ምስክርነት እንዳረጋገጡት ወራሪው የሽብር ቡድን በጭፍራ ቆይታው ንጹሐን ሴቶችን፣ ህጻናትን፣ አዛውንቶችን ጨምሮ በጅምላ ከመጨፍጨፍ ጀምሮ የግለሰቦች ቤትን ማውደሙን፣ ሀብትና ንብረት መዝረፉን፣ መውሰድ ያልቻለውንም ከጥቅም ውጭ አድርጓል። በማሳ ላይ ያሉ የማሽላ ሰብሎችን አውድሟል። ግመሎችና ሌሎችንም የቤት እንስሳትን አርዶ በልቷል። በጥይት ደብድቦ ገድሏል። ቤተ እምነቶች ላይ ጉዳት ማድረሱም ተገልጿል። በዚህ ሳቢያ መስጊድ ላይ ከፍተኛ ጉዳት መድረሱ ተጠቁሟል። ወልዲያ ነጻ ከወጣች በኋላ በርካታ ንብረቶች የወደሙ ሲሆን በተለይም የወልዲያ ዩኒቨርሲቲና ሆስፒታል በአሸባሪው ታጣቂዎች ከጥቅም ውጭ መሆኑ ተስተውሏል። የሆስፒታሉ ንብረቶች በአብዛኛው የተዘረፉ ሲሆን የታካሚዎች የመረጃ ቋት ወድሟል። የቀረው ንብረት አገልግሎት መስጠት እንዳይችል ከመደረጉ በተጨማሪ ሕክምና የሚያስፈልጋቸው ንጹሐን በሕክምና እጦት ሕይወታቸው ማለፉ ተገልጿል። ከዚህ ቀደም ተመሳሳይ መረጃዎች ከወልዲያ ይወጡ እንደነበር ጠቅሰን መዘገባችን አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በመንገዳገድ ላይ የሚገኘው የጎረቤት ሱዳን የፖለቲካ ትኩሳትን እያጧጧፉት የሚገኙት የሱዳን ሰላማዊ ሰልፈኞች በኢትዮጵያ ላይ የመሬት ወረራ ያካሄዱት ጀነራል አልቡርሃን ስልጣን በአስቸኳይ እንዲለቁ ጠየቁ። ከተያዝነው አብዮት የሚያግደን አንዳችም ኃይል የለንም ሲሉ የሱዳን ሰልፈኞች አቋማቸውን በመግለጽ ላይ ይገኛሉ። የቀድሞው የሱዳን አምባገነን መሪ አልበሽርን የዛሬ 3 ዓመት ከስልጣን ያስወገዱት የሱዳን ዜጎች አሁንም ስልጣኑን በማጠናከር ላይ የሚገኘው የሌተና ጀነራል አልቡርሃን ወታደራዊ አገዛዝ ከስልጣን እንዲወርድ ከጎረቤት ኢትዮጵያ ጋር በመሬት ይገባኛል ቁርቋሶ ሳቢያም ሱዳንን ችግር ውስጥ የከተቱት ጀነራል አብዱል ፈታህ አልቡርሃን በቅርቡም ከስልጣን አስወግደዋቸው ዳግም ወደ ስልጣን ያመጧቸው ጠቅላይ ሚኒስትር አብደላ ሐምዱክ በሱዳን ውስጥ ተጨማሪ የደም መፋሰስ እንዳይከሰትም የመንግስት የጸጥታ ኃይሎች ኃይልን ከመጠቀም እንዲታቀቡ በትላንትናው ዕለትም አስጠንቅቀዋል። የሱዳን የደህንነት አንድነትና መረጋጋት በማንኛውም ወገን ለድርድር አይቀርብም ያሉትም ጠቅላይ ሚኒስትር ሐምዱክ አገራቸው ሱዳን በአሁኑ ወቅት መረጋጋትና መስከን እንደሚያስፈልጋት አጽንኦት ሰጥተዋል። ለተከታታይ ቀናት የወታደራዊ የሱዳን ኃይልን ሲቃወሙ የቆዩት ሰላማዊ የሱዳን ሰልፈኞች ጀነራል አልቡርሃን በአስቸኳይ ስልጣን እንዲለቁም ጠይቀዋል። ይህንን ውጥናቸው ካልተሳካም ዝም ማለት እንደማይፈልጉም ሰልፈኞቹ እየገለጹ ይገኛሉ። የሱዳን የውስጥን ችግር ለማርገብ ሲባል የኢትዮጵያ ለም መሬትን በኃይል መዝረፍም እንደ አቋራጭ መንገድ የተጠቀሙት የሱዳኑ ጀነራል አልቡርሃን ከሀገር ውስጥናም ከውጭ አገራት በኩል ከፍተኛ ግፊት እየገጠማቸው እንደሚገኝ ከካርቱም የወጡ ዘገባዎችም በመግለጽ ላይ ይገኛሉ።
ወልዲያና ውጫሌ የአስገድዶ መድፈር ሰለባ የሆኑትን ጨምሮ በቤተሰቦቻቸው ላይ ግድያና ዝርፊያና ውድመት የደረሰባቸው ነዋሪዎች ጉዳታቸውን መናገር ጀምረዋል። አሸባሪውና ወራሪው የትግራይ ኃይል ከ5 ወራት በላይ ተቆጣጥሮ በቆየባቸው በወልዲያና ውጫሌ ከተሞች ጨምሮ በሌሎች ከተማዎች እንዳደረገው ሁሉ የወልዲያ ሆስፒታልን ጨምሮ በርካታ የመንግስትና የግል ንብረቶችን ማውደሙን መዝረፉ ይፋ የሆነ
ለአርባ በርባዳ በራስ ቤት ንብረት አልባ የራስ ንብረትን እየተቀሙ መኖር ባለፉት ወራት በአሸባሪው ህወሓት ሲፈጸምባቸው የነበሩ ግፎች በንጹሃን ላይ ፈጽሟል።
9 ሆነው የገቡ ለታ ያው አባቴንም አጥቻለሁ።
ሲሆን፣ በሌላ በኩል አስገድዶ መድፈርን ጨምሮ በየከተሞቹ የተፈጸሙ የሰብአዊ መብት ጥሰቶች ይፋ እየሆኑ ነው።
እንዳጋጣሚ ሆኖ በሳቸው ነው የሞተው።
ተጎጂዎች መናገር ጀምረዋል።
ቀጥሎ እንደገና ደግሞ አባጅበን የሚባል ቦታ ላይ ሚስቱ
አሸባሪና ወራሪው የትግራይ ኃይል ታጣቂዎች የ3 ዓመት ልጇ ላይ መሳሪያ በመደቀን ያስገድዶ መድፈር የፈጸሙባት እናት በስፍራው ለተገኙ የመገናኛ ብዙሃን አባላት እንደገለጸችው በወልዲያ ከተማ የሽብር ቡድኑ ታጣቂዎች ያልሰሩት ወንጀል እንደሌለ ገልጻለች። ንጹሐንን በአደባባይ ረሽነዋል። የመንግስት ተቋማትና የግለሰብ ሀብት ዘርፈዋል። ሴቶችን ደፍረዋል። በ3 ዓመት ልጇ ጭንቅላት ላይ መሳሪያ በመደቀን ከአንድ ዓመት በፊት ባለቤቷ በሞት የተለየባት ወይዘሮ እንደገለጸችው ነሐሴ 7 2013 ዓ.ም ምሽት ላይ ዝናብ እየዘነበ ነበር። በቁጥር በርከት ብለው ወደ ቤት መጡ። ዝናቡን ለማሳለፍ እንደሆነ ነገሩኝ። ከደቂቃ በኋላ መግባት እንደሚፈልጉ ሲነግሩኝ አልከፍትም አልኳቸው። ክብሪት ጠየቁኝ። በበሩ ስር አሾልኬ ሰጧቸው። ቆይተው የተደበቀ ወታደር ካለ ልናይ ነው ክፈች እያሉ በሩን በኃይል መደብደብ ጀመሩ። እምቢ ስላቸው በሩን ሰብረው ገብተው በ3 ዓመት ልጄ ላይ መሳሪያ ደቅነው ተባብረው ደፍረውኛል ስትል የተፈጸመባትን ግፍ ገልጻለች። እሷን ብቻ ሳይሆን በወቅቱ ከኔ ጋር ለማደር የመጣች የ14 ዓመት ልጅ ከተዘጋ የጎረቤት ቤት በመውሰድ ለአራት አስገድደው እንደደፈሩ የገለጸችው እቺ ወይዘሮ ሕፃን ልጄ በወቅቱ የነበረው ሰቆቃ አልረሳ ብሎት ሌሊት ይቃዣል፣ መሳሪያ የያዘ ሰው ሲያይ በድንጋጤ እያለቀሰ የስነ ልቦና ጫና ተፈጥሮበታል ብላለች። ይህ በእንዲህ እንዳለ በውጫሌ ከተማም የሽብር ቡድኑ ታጣቂዎች ንጹሐንን መግደላቸውን መዝረፋቸውና ሌላው ሳይቀር መንገደኞችን እያስቆሙ ከኪሳቸው ሳይቀር ገንዘብ ፈትሸው እንደሚወስዱ መሳሪያ እንፈልጋለን በማለት ወደ ነዋሪዎች ቤት በመግባት ብርና ወርቅን ጨምሮ ይረዳናል የሚሉትን ንብረት ከመውሰድ ባሻገር የማይጠቀሙበትን ነዋሪዎች እንዳይጠቀሙበት የዕለት መገልገያ ቁሳቁስ ሳይቀር እንደሚያወድሙ ገልጸዋል።
የመጀመሪያ የገቡ ለታ ያው አባቴንም አጥቻለሁ። እንዳጋጣሚ ሆኖ በሳቸው ነው የሞተው። ቀጥሎ እንደገና ደግሞ አባጅበን የሚባል ቦታ ላይ ሚስቱ ጋር ከተጠለለበት ቦታ በቃ አግኝተውት ብር ተቀበሉት። 10,000 ብር ተተቀበሉ በኋላ ጨረሱት፣ እዛው ማለት ነው ገደሉት። ከዛ ተገደሉት በኋላ ሰውየውን ሚስቱ 3 ቀን ሙሉ ነው ሬሳውን ታቅፋ የነበረው፣ አላነሳችሁም። እንደ ሰው ልጅ ቢያስቡ ይሄን አይሰሩም። አሁኑ ቤት ቡታጋዝ እንግዲህ ምንም ተጥቅም የሚሰራ ነገር አይደለም። ለጊዜው ትገለገልበታለህ። ያንን ድረስ አጨራምተውታል። ትሪ እያጠፉ ትሪውን ማለት ነው። እንደዛ እያደረጉ ነው ያደረጉት። እቤት ውስጥ አሁን እንደው የሰው ልጅ ሆኖ ቤት ውስጥ ሽንት ቤት ይጠቀማል።
እንደዚህ አይነት ጨካኞች ሰዎች በጥቅሉ በኢትዮጵያ ምድር የሰው ፍጡር አይመስሉኝም። ሙሉ በሙሉ በሰው ላይ ያላቸው እርምጃ ወታደራዊ ባህሪም የላቸውም፣ ስነ ምግባርም የላቸውም። ስለ ኢትዮጵያ የሚለው ስታነሳባቸው ራሱ ጉዳያቸው አይደለም። እኛ ኢትዮጵያ ጉዳያችን ያለም እኛ የምንፈልገው ትግራይን ነፃ ማውጣት ነው። ደመወዛችን የኪስ 800 ብር ናት። ዘርፋችሁ ብሎ ነው ተበላይ የታዘዝ ነው። ስንወጣም ከ7 ዓመት በላይ ለመግደል ነው ወጣን ያሉ በቃ በጥቅሉ ማለት ነው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የክርስትና እምነት መሰረት በሆነችው በእስራኤል ኢየሩሳሌምና ቅዱስ ስፍራዎች የሚገኙት ክርስቲያኖች በረቀቀ ዘዴ የማመናመን ዘመቻ እየተካሄደባቸው መሆኑ ተገለጸ። በቅድስት መሬት በኢየሩሳሌም የሚገኙ የሃይማኖት አባቶች በጋራ ባወጡት መግለጫ ክርስቲያኖች ከቅድስት ከተማም ከኢየሩሳሌምና ከቅድስት መሬት በረቀቀ ዘዴ የማባረር እንቅስቃሴ እየተካሄደ ይገኛል ብለዋል። እንደ ሃይማኖት አባቶቹ ገለጻ ከሆነም ክርስቲያኖች ከኢየሩሳሌምና ከቅድስት መሬት ለማባረር በሚደረገው ዘመቻ ላይ ጽንፈኛ ያሏቸው ቡድኖች በክርስቲያኖች ላይ አካላዊ ጥቃት ያደርሳሉ፣ ቤተክርስቲያናትን ያወድማሉ። ከዚህና ከመሰል ጥቃቶች የተነሳ በኢየሩሳሌምና በቅድስት መሬት የሚገኙ ክርስቲያኖች ቁጥራቸው ቀስ በቀስ እየተመናመነ መጥቷል ሲሉ ቅሬታቸውና ስጋታቸውን ገልጸዋል። በኢየሩሳሌም ውስጥ የሚገኙ የሃይማኖት አባቶች በጋራ ባወጡት መግለጫ ቁጥር ስፍር የሌለው አሳዛኝ ድርጊት በክርስቲያን ወገኖች ላይ ይፈጸማል።
የቃላት ዝልፊያዎችም ይካሄዳሉ፣ ቅዱስ ስፍራዎችና ቤተክርስቲያናትም የጥቃት ኢላማ ሆነዋል በማለትም የገለጹ ሲሆን ለአብነት ያህል ባለፈው መጋቢት ወር ውስጥ በኢየሩሳሌም የሚገኘው የሮማንያን ገዳም ሆነ ተብሎ ተመዝብሯል፣ በመግቢያው ላይም እሳትም ተቀጣጥሎበታል ያለው ዴይሊ ሳባህም ጋዜጣ በአንድ ወር ውስጥ ለአራተኛ ጊዜ ይህንን መሰል ችግር መከሰቱ በክርስቲያን ወገኖች ላይ በኢየሩሳሌም ውስጥ የሚደርሰው ጥቃትን ምን ያህል አሳሳቢ መሆኑን ያመላክታል ብሎታል። በኢየሩሳሌም ውስጥ በክርስቲያኖች ላይ እየደረሰ ካለው የረቀቀ ጥቃት ጀርባም የነማን እጆች እንዳለበት በይፋም አልተገለጸም ያለው ዘገባው የእስራኤሎችና የፍልስጤሞችም በጉርብትና የሚኖሩባት ኢየሩሳሌም በውስጧም የአይሁድ፣ የክርስትና፣ የሙስሊም እምነት ተከታዮች የሚኖሩባት መሆኗን የጠቀሰው ዘገባ እንደ ፈረንጆቹ አቆጣጠር በ1922 10% የክርስትና እምነትም ተከታዮች የሚኖሩባት ቅድስት መሬት ባለፈው 2019 በተካሄደው ጥናት ቁጥሩ ወደ 2% ማሽቆልቆሉም በታይምስ ጋዜጣ ላይ የወጣ መሆኑ ተመልክቷል። እንደ እንግሊዙ በርሚንግሃም ዩኒቨርሲቲ ጥናት በተለያዩ ጊዜያት በእስራኤል የሚገኙ ቅድስት የክርስትና እምነት ተቋማትን ለመጎብኘት ከዓለማችን ወደ እስራኤል ከሚጓዙ ጎብኚዎች የእስራኤል መንግስት በአመት 3 ቢሊዮን የአሜሪካን ዶላር ያገኛል ብሏል። ኢትዮጵያም በኢየሩሳሌም ውስጥ ታሪካዊና ሃይማኖት ስፍራም ካላቸው ጥቂት የዓለማችን አገራት መካከል አንዷ መሆኗና ከዴር ሱልጣን ገዳም ጋር በተያያዘ ከግብጽ ጋር የተገባው ጦርነት ዛሬም ድረስ አለመቋጨቱ ይታወቃል።
ሩብ ጉዳይ የሚለው የኮሜዲ ቲያትር ለአገር ጉዳይ ገቢው እንዲውል በተወሰነበት ልዩ ፕሮግራም ትኬቱ በከፍተኛ ደረጃ እየተሸጠ ነው። በነጻ የሚተውኑት ተዋናይ ጭምር ትኬት መግዛታቸው ተገልጿል። ሩብ ጉዳይ የተሰኘውና በኢትዮጵያ ብሔራዊ ቲያትር በቅርቡ የተጀመረው ኮሜዲ ቲያትርን ታህሳስ 26 2014 ዓ.ም በልዩ ፕሮግራም ለአገር ጉዳይ እንዲውል መወሰኑን ተከትሎ ከአገር ውስጥና ከውጭ የተለያዩ ታዋቂ ሰዎች፣ የቀድሞ ተዋናይና ጋዜጠኞች፣ የተለያዩ ነጋዴዎች ጭምር በመሳተፍ ትኬቱን በከፍተኛ ደረጃ እየገዙ ሲሆን ከቲያትሩ ተዋናዮች አንዱ ሳምሶን ታደሰ የ10,000 ብር ትኬት በመግዛት እንደ ሌሎች ተዋናዮች ሁሉ ቲያትሩን በነጻ ከመስራት አልፎ ትኬቱንም መግዛቱ ተገልጿል። ደራሲ ቴዎድሮስ ተክለአረጋይ ይፋ እንዳደረገው ሩብ ጉዳይ ቲያትር ስንትም ቢከፈል የሚመጣውን ተመልካች የሚመጥን ስራ ነው። ሩብ ጉዳይ ለሀገር ጉዳይ ስንል ተዋናዩ፣ ደራሲው፣ አዘጋጁና ፕሮዲሰሩ ያለምንም ክፍያ በነጻ መስራታቸው ብቻ ሳይሆን ሁሉም ሙያተኞች፣ የአስተባባሪ ኮሚቴው አባላትም እንደ ህዝብ ሁሉ ትኬት እየቆረጡ መግባታቸው ዋናው ጉዳይ ነው ሲል ገልጿል። በየትኛውም የቲያትር ታሪክ ተዋናዮቹ ከፍሎ በሚገባ ተመልካች ይታያሉ እንጂ ራሳቸው ከፍለው ቲያትር የሚሰሩበት ሁኔታ እንደሌለ በማስታወስ የተዋናይ ሳምሶን ታደሰ ድርጊት ግን ለሀገር ጉዳይ ከሆነ እኔም ከፍዬ ቲያትሩን እሰራለሁ ማለቱ ግንባር ቀደም ተጠቃሽ አድርጎታል። በአገር ውስጥና በውጪ ሻለቃ ኃይሌ ገብረስላሴን ጨምሮ የተለያዩ ታዋቂ ሰዎች ትኬቱን በመግዛት ለአገር ጉዳይ የተባለው የገቢ ማሰባሰቢያ የተሳካ እንዲሆንና የቲያትር ዝግጅቱ ላይ በርከት ያለ ገንዘብ ተሰብስቦ ለአገር ለታለመው ዓላማ እንዲውል ትኬቱን በይፋ መግዛታቸው እየተገለጸ ነው። ትኬቱ አስቀድሞ ለመሸጥ የታሰበው ከ200 ብር ጀምሮ እስከ 100 ሺህ ብር የተለያዩ ደረጃ ያላቸው ትኬቶች ሲሆኑ ሁሉም ገቢ ለሀገር ጉዳይ ለመከላከያ ሰራዊቱ ይውላል በመባሉ በርካቶች በበጎ ፍላጎት አስተዋጽኦ እያደረጉ መሆኑ ታውቋል። ውጭ ሀገር የሚኖሩ አገር ቤት በሚገኙ ቤተሰቦቻቸው አማካኝነት የቲያትር ትኬቱን በመግዛት እየተሳተፉ ሲሆን ከነዚሁ መካከል የቀድሞ ተዋናዮች ጭምር እንደሚገኙበት ታውቋል። በቲያትሩ አስቀድሞ ከ250 እስከ 300 ሺህ ብር ለማግኘት ታስቦ የነበረ ቢሆንም በአሁኑ ወቅት እየተደረገ ያለው እንቅስቃሴ በርከት ያለ ገንዘብ ከቲያትሩ ሊገኝ እንደሚችል ግምቶች እየወጡ ነው።
ከኢትዮጵያው የህዳሴ ግድብ ግንባታ ጋር በተያያዘ ከኢትዮጵያ ጋር ተቃርኖ ውስጥ የገባችው ግብጽ በጎረቤት ኬንያ ውስጥ ወታደራዊ base ለማግኘት ከቱርክ ጋር ፍልሚያ ውስጥ መሆኗ ተዘገበ። አልሞኒተር ጋዜጣ እንደዘገበው ከኢትዮጵያ ጋር ኢኮኖሚያዊና ወታደራዊ ትስስር የመሰረተችው፣ ለኢትዮጵያም ሰው አልባ አውሮፕላኖች ወይም drones በርካሽ ዋጋም ያቀበለችው ቱርክ በጎረቤት ኬንያ ውስጥ እግሯን ለመክተት በምታደርገው ጥረት የኢትዮጵያ ዙሪያ ገባውን የሆኑ አገራትን በመቅረብ ኢትዮጵያን ለማግለል ወይም ከአጣብቂኝ ውስጥም ለመክተት ጥረት የምታደርገው ግብጽ በህዳሴው ግድብ ከኢትዮጵያ ጎን ከቆመችው ኬንያ ውስጥ ወታደራዊ base ለማቋቋም ከፍተኛ ጥረት በማድረግ ላይ መሆኗ ተመልክቷል ብሏል። በግብጽ የመከላከያ ሚኒስቴር ውስጥ የቀድሞ ሜጀር ጀነራል የሆኑት ናስር ሳላም ለአልሞኒተር ጋዜጣ እንደገለጹት ከቅርብ ጊዜያት ወዲህ የራሷን የጦር መሳሪያዎችን ለውጭ ገበያ የማቅረብ እንቅስቃሴ ላይ የምትገኘው ግብጽ በአፍሪካ አህጉር የጦር መሳሪያ ገበያ ውስጥ የመግባት ውጥን እንዳላት ወታደራዊ አካዳሚ ውስጥ አማካሪ የሆኑት ሜጀር ጀነራል ሳሊም ለጋዜጣው በሰጡት አስተያየት የቱርክን ከኢትዮጵያ፣ ከሶማሊያ፣ ከኬንያ ወዘተ አገራት ጋር የጠበቀ ግንኙነት መፍጠር በግብጽ በኩል ከፍተኛ ስጋትና መደናገጥ ፈጥሯል ብለዋል።
የበቃ እንቅስቃሴ የጸረ ኮሎኒያሊዝም እንቅስቃሴ አካልና ጥሪ መሆኑን በኬንያ የኢትዮጵያ አምባሳደር አስታወቁ። ኢትዮጵያውያን፣ ኤርትራውያንና የኢትዮጵያ ወዳጆች በሰልፉ ላይ ተሳትፈዋል። የበቃ ወይም No More ዘመቻ አካል የሆነው ሰላማዊ ሰልፍ በኬንያ ናይሮቢ የተካሄደ ሲሆን በሰልፉ ላይ የኢትዮጵያ አምባሳደር በናይሮቢ መለስ አለም በመገኘት ባደረጉት ንግግር ከበቃ እንቅስቃሴ ዋና ዓላማዎች አንዱ የጸረ ኮሎኒያሊዝም ዓላማን ያነገበና የአፍሪካውያን ጭምር ትግል መሆኑን ጠቅሰዋል። No More ጸረ ኮሎኒያሊዝም ያሉት አምባሳደሩ ሰልፈኞቹም እሳቸውን ተከትለው No More እንዲሉ ጥሪ አድርገዋል። በሰልፉ ላይ ኢትዮጵያ ከውስጥና ከውጭ የሚደረግባትን ጫና ለመቃወም ከመንግስት ጎን እንቆማለን ያሉት ሰልፈኞቹ በኢትዮጵያ ላይ የተሳሳተ መረጃ የሚያሰራጩ ዓለም አቀፍ መገናኛ ብዙሃን ጭምር በስም እየጠቀሱ አውግዘዋል። በኬንያ የኢትዮጵያ ኮሚኒቲ፣ የኢትዮጵያ ኬንያ ወዳጆች ማህበርና በኬንያ ኤርትራ ኮሚኒቲ በጋራ ባዘጋጁት በዚህ ሰልፍ ላይ ኢትዮጵያውያን፣ ኤርትራውያንና የኢትዮጵያ ወዳጆች መሳተፋቸው ታውቋል።
አላስፈላጊ የፖለቲካ ጫናዎች እንዲቆሙ አበክረን እንጠይቃለን። በኢትዮጵያና ኤርትራ ላይ የተጣሉት አላስፈላጊ ማዕቀቦች፣ የማይገቡ ማዕቀቦችን አጥብቆ መኮነን እዚህ ያለው የበቃ ፕሮግራም ተሳታፊ ኃላፊነት ነው። ስለዚህ ተጽዕኖዎችን በቃ የምንልበት ነው። No more እንድትሉ ጋብዛለሁ። No more, no more, no more። ሁለተኛው ከመገናኛ ብዙሃን ጋር በተያያዘ እዚህ ያላችሁ ሰዎች በተለያየ መንገድ አንስታችሁታል። ጋዜጠኝነት አሸባሪነት አይደለም፣ ትልቅ ሙያ ነው፣ ክቡር ሙያ ነው። አሁን ከኢትዮጵያ ተጨባጭ ሁኔታ ጋር በተያያዘ ሲኤንኤን ብንል፣ ቢቢሲ ብንል፣ ኒውዮርክ ታይምስ ብንል የተለያዩ ጋዜጦች እና የመገናኛ ብዙሃን የሚሰሩበት መንገድ ግን ሽብር የሚነዛ፣ የተሳሳተ መረጃ የሚያሰራጭ፣ ተገቢ ያልሆነ፣ የሙያ ስነ ምግባር የማያከብር በመሆኑ ልናወግዘው ልንኮንነው ይገባል። ይሄ ሙያ ሁሉንም በእኩልነት የሚያይ በመሆኑ no more to double standard ማለት አለብን። No more to double standard፣ no more to double standard።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ጋዜጠኛና የመብት ተሟጋች የሆነችው መዓዛ መሐመድ ከታሰረች 10 ቀን ቢቆጠርም ፍርድ ቤት አለመቅረቧ ተገለጸ። የአማራ ህዝባዊ ኃይል ፋኖ አመራር እስሩን ተቃወመ። ጋዜጠኛና የመብት ተሟጋች የሆነችው መዓዛ መሐመድ ከታሰረች 10ኛ ቀኗ ሲሆን በአዲስ አበባ 3ኛ ፖሊስ ጣቢያ ከማዕከላዊ አጠገብ በሚገኘውና ተመሳሳይ ድርጊት ይፈጸምበታል በሚባለው እስር ቤት ስትሆን ላለፉት 10 ቀናት በህገ መንግስቱ መሰረት ከ48 ሰዓት በኋላ ፍርድ ቤት መቅረብ ቢኖርባትም ፍርድ ቤት ዛሬም ድረስ እንዳልቀረበች ታውቋል። በጸረ ህወሓት ትግሉ የነበራት ሚና ሳይጨምር አማራ በባሌና አጋርፋ ሲጨፈጨፍ ከቦታው ደርሳ ድምጽ ሆናለች። በወለጋ ለሚፈናቀሉትና ለሚታረዱት ታግላለች። እስካሁን ድረስ መጨረሻቸው ላልታወቁት ለታፈኑት እህቶቻችን በተደጋጋሚ ጮኻለች። በማይካድራ፣ ጭናና አጋምሳ ንጹሐን በጅምላ የተጨፈጨፉበትን እውነታ ለዓለም አሳውቃለች። በሰዓት የጋየችውን አጣዬን መልሶ ለማቋቋም ብዙ ደክማለች። ሰሚ ባይኖርም ጦርነት እንዲቆምና ድርድር እንዲጀመር ብዙ ለፍታለች። ይህንን ሁሉ ያደረገችው ባለፉት 2 ዓመታት ብቻ ነው በማለት በመዓዛ ላይ እየተወሰደ ያለውን ድርጊት የአማራ ህዝባዊ ኃይል ፋኖ አመራር የሆነው ጠበቃ አስረስ ማረ ዳምጤ በመቃወም ጽፏል። ኢትዮጵያ የእውነት ሀገር ብትሆንና አማራው ሀቀኛ ልጆች ቢያከብር ኖሮ ጋዜጠኛና የመብት ተሟጋች መዓዛ መሐመድ ሽልማት ይገባት ነበር። የሆነው ግን ተቃራኒው ነው። ዛሬ ከታሰረች 10ኛ ቀኗ ነው በማለት ፍርድ ቤት ያልቀረበችበትን ሂደት አስታውሷል። ከጋዜጠኛ መዓዛ መሐመድ በተጨማሪ የተራራ ኔትወርክ ማኔጂንግ ዳይሬክተርና ባለቤት የሆነው ጋዜጠኛ ታምራት ነገራም ከቤቱ ተወስዶ ከታሰረ በኋላ ለቀናት የት እንዳለ ባይታወቅም በኦሮሚያ ክልል ፍርድ ቤት ቀርቦ የጊዜ ቀጠሮ እንደተጠየቀበት እየተገለጸ ቢሆንም ከቤተሰቡ ተጨማሪ መረጃ አልተገኘም። ይህ በእንዲህ እንዳለ በግፍ እስር ላይ የሚገኙት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች እስክንድር ነጋ፣ ስንታየው ቸኮል፣ አስቴር ስዩምና አስካለ ደምሌ ከአንድ ዓመት በላይ አቃቢ ሕግ በሚያቀርበው ምክንያት ያለ ፍርድ እስረኛ ሆነው ቆይተዋል። ከአንድ ዓመት ከ3 ወር በኋላ አቃቢ ሕግ ምስክሮችን በግልጽ ችሎት አቅርቦ እያሰማ መሆኑን ያስታወሰው ባልደራስ ባለፈው ተቋርጦ የነበረው የአቃቢ ሕግ ምስክር የመስማት ሂደት ነገ ሰኞ ታህሳስ 11 2014 ዓ.ም ከጠዋቱ 3 ሰዓት የሚጀምር ሲሆን የአቃቤ ሕግ ምስክሮች በግልጽ ችሎት እማኝነታቸውን ይሰጣሉ ተብሎ ይጠበቃል ሲል ጥሪውን አቅርበዋል። በነገው ሰኞ ታህሳስ 11 2014 ዓ.ም ችሎት እንደቀደመው ጊዜ ሁሉ በአካል ተገኝታችሁ አብሮነታችሁን እንድታሳዩና የሰላማዊ ትግል ታሪክ አካል እንድትሆኑ በትህትና እንጠይቃለን ሲል ጥሪ ያቀረበው ባልደራስ የመገናኛ ብዙሃን በግፍ እስር ላይ የሚገኙት የባልደራስ እውነተኛ ዲሞክራሲ ፓርቲ አመራሮች የፍርድ ሂደትን የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና ህገ መንግስታዊ ጉዳዮች የወንጀል ችሎት ላይ በመገኘት ክርክሩን እንድትታዘቡ ሲል ባልደራስ ጥሪውን አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የቱርክና የኢትዮጵያ የመከላከያ ሚኒስትሮች በጋራ ወታደራዊ ጉዳይ ምክክር አደረጉ። ቱርክ በክፉ ቀን የተገኘች እውነተኛና ታማኝ የኢትዮጵያ ወዳጅም ተባለችም። በቱርክ ለ2 ቀናት በተካሄደው በሶስተኛው የአፍሪካና የቱርክ የትብብር ስብሰባ ላይ ከተገኙት የአፍሪካ መሪዎች ጋር ከታደሙት ጠቅላይ ሚኒስትር አብይ አህመድ ጋር ወደ ስፍራው ከተጓዙት የኢትዮጵያ ልዑካን ቡድን መካከል አንዱ የሆኑት የኢትዮጵያው የመከላከያ ሚኒስትር ዶክተር አብርሃም በላይ ከቱርኩ አቻቸው ከሁሉሲ አካር ጋር በጋራ የመከላከያ ኢንዱስትሪ በአካባቢው ስላለው የመከላከያና የደህንነት ጉዳይ ዙሪያ በኢስታንቡል ከተማ ውስጥ ውይይት ማድረጋቸውን የቱርክ የመከላከያ ሚኒስትር በትላንትናው ዕለት ባወጣው መግለጫ አስታውቋል። በዚህ ስብሰባ ላይ የተገኙት የኢትዮጵያ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ቱርክን በችግርና በፈተና ጊዜ የተገኘች ታማኝ ወዳጅ "A friend in need is a friend indeed" የሚለውን የምዕራባውያን ብሂልን በማጣቀስ የቱርክ መንግስት ከኢትዮጵያ ጎን በክፉ ቀን መቆሙን አመስግነዋል። በቱርክ በተካሄደው የአፍሪካውያንና የቱርክ የጣምራነት ስብሰባ በሰላምና በውጤታማ መጠናቀቁን በወዳጆች ትስስር ገጻቸው ላይ የጠቀሱት አምባሳደር ሬድዋን ሁሴን በጠቅላይ ሚኒስትር አብይ አህመድ የተመራው የኢትዮጵያ ልዑካን እቅዱን በስኬት አሳክቷል፣ ኢትዮጵያም ታሸንፋለች፣ እውነትም ያሸንፋል ብለዋል። ኢትዮጵያም ከአሸባሪው ከህወሓትና ከግብረ አበሩ ከኦነግ ሸኔ ከገጠማት ብርቱ የብሔራዊ ሉዓላዊነት አደጋ በምታደርገው የመልሶ ማጥቃት ዘመቻ ላይ አሜሪካ መራሹ ምዕራባውያን ኃይላት በኢትዮጵያ ላይ የተለያዩ ጫናዎችን በሚያሳርፉበት በዚህ ወቅት ቱርክ ከነ አረብ ኤሚሬት፣ ከቻይና፣ ከሩሲያ ጋር ለኢትዮጵያ ወታደራዊ ቁሶችን በተለይ ሰው አልባ አውሮፕላን ወይም ድሮንሶችን በማቅረብ ለኢትዮጵያ ኃይሎች የጀርባ አጥንትነቷን ያስመሰከረች ሲሆን የአሸባሪው የህወሓት ኃይሎች በተቃራኒው የቱርክንና መሰል አፍቃሪ ኢትዮጵያን ዜጎችን እስከ ኬንያ ድረስ ተጉዘን እንበቀላለን እስከ ማለት የደረሱበት አጋጣሚ በገሃድም ተስተውሏል።
የዘንድሮ የቁልቢ ገብርኤል በዓልን በሰላም እንዲጠናቀቅ የፌዴራል ፖሊስና የኦሮሚያ ክልል ፖሊስ በጋራ እየሰሩ መሆናቸው ተገለጸ። በየዓመቱ በርካታ ሕዝብ በተገኘበት የሚከበረው የቁልቢ ገብርኤል በዓልን ምክንያት በማድረግ ፖሊስ ዛሬ ማምሻውን ባወጣው መግለጫ በምስራቅ ሐረርጌ ዞን ቁልቢ ከተማ የሚገኘውና በየዓመቱ በደማቅ ሁኔታ ከሚከበሩት በዓላት መካከል አንዱ የሆነው የቁልቢ ቅዱስ ገብርኤል ክብረ በዓል ያለምንም የጸጥታ ችግር በሰላም ተከብሮ እንዲጠናቀቅ ከሀገር መከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስና ከኦሮሚያ ፖሊስ፣ ከድሬዳዋ ፖሊስና ከሐረሪ ፖሊስ የተውጣጣ እዝ የሚመራ የጸጥታ ግብረ ኃይል መቋቋሙን ይፋ አድርጓል። ጥምሩ የጸጥታ ግብረ ኃይል በቂ ዝግጅት እያደረገ መሆኑን የጠቀሰው መግለጫ ታህሳስ 19 2014 ዓ.ም የሚከበረው የቁልቢ ቅዱስ ገብርኤል ንግስ ክብረ በዓል በሰላም ተከብሮ እንዳይጠናቀቅ ከአንዳንድ ምዕራባውያን ሀገራት የተሰጣቸውን ተልዕኮ ለማስፈጸም የሚንቀሳቀሱ አሸባሪ የህወሓት ጁንታና ተላላኪው ሸኔ ቡድን የበዓሉን ደማቅ ድባብና ገጽታ ለማበላሸት አሉታዊ ተጽዕኖ ለማድረስ ሌት ተቀን እየሰሩ ይገኛሉ ያለው ፖሊስ በክርስቲያኑ ላይ ጥቃት እንዳያደርሱ በተዋሃደና በተቀናጀ አኳኋን በጋራ በመቀናጀት የጥፋት ተልዕኳቸው እንዳይሳካ በእዝ የሚመራው ጥምር የጸጥታ ግብረ ኃይል በቂ ዝግጅት እያደረገ መሆኑን ከወዲሁ ገልጸዋል። የጸጥታው ግብረ ኃይሉ ወቅቱን የሚመጥን ልዩ የጸጥታ የጋራ እቅድ በማዘጋጀት ታህሳስ 10 2014 ዓ.ም የውይይት መድረክ በመፍጠር እቅዱ ላይ ከተነጋገረ በኋላ ተጋላጭ ልዩ ትኩረት የሚፈልጉ አካባቢዎች በመለየት ህዝበ ክርስቲያኑ በዓሉን ያለምንም ጸጥታ ችግር በድምቀት እንዲያከብር አስፈላጊውን ቅድመ ዝግጅት ማድረጋቸውን ፖሊስ በዚሁ መግለጫ ጠቅሷል። የአካባቢው ህብረተሰብ ለእንግዶች ቅድሚያ በመስጠት የተለመደውን ትብብር እንዲያደርግላቸውና የተለየ ሁኔታ ሲያጋጥም በአካባቢው ለሚገኙ የጸጥታ ኃይሎች በፍጥነት ጥቆማ እንዲሰጥ እንዲሁም አስፈላጊውን ትብብር እንዲያደርግ ፖሊስ ጥሪ አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጠይቃለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።